ሰላም ሰላም ግሬስ family ዎች እንዴት ናችሁ? የመጀመሪያ ፍቅርናው ያልኩት ብሎ መጥቷል አብርሽ በቲክቶክ ላይ ማለት ነው። ውድ ቤተሰቦች አትጨናነቁ ማለት ነው። ምክንያቱም ያው አብርሽ በነገራችን ላይ አብርሽ ያው አንዳንዴ የእኛም audience ኦችም comment ላይ የምንጽፋቸው ነገሮችም አንዳንዴ አብርሽን ከፍቅር ጋር አድርገን የምንፖስታቸውም ነገሮች እንደዚህ ያስደርጋሉ ማለት ነው። ልጆቹ በጤናቸው አይመስሉኝም፣ አብርሽም ሩታም በጤናቸው አይመስሉኝም ማለት ነው። እና እንግዲህ ወደ ጸበል መውሰድ ነው። እና ውድ family ዎቼ ማለት ነው ብዙም አትጨናነቁ። ለመጣላትም እንዴትም ብላችሁ አትጨነቁ እና ደግሞ አትሳደቡ፣ አትዘግዝቁ። ፎቶ ብዙ ጊዜ የሆነ ነገር ሲደረግ ፎቶ መዘቅዘቅ ላይ ነው የምንሮጠው ማለት ነው። እና ፎቶም አትዘቅዝቁ፣ አትሳደቡ። ምክንያቱም እነሱ እስኪ እስከ መጨረሻው ድረስ ማየት ነው ማለት ነው። እኔ አብርሽ በጤናው አይመስለኝም ይሄንን የለቀቀው እንደዚህ አድርጎ የለቀቀው ማለት ነው። ጤነኛ ቢሆን አይለቅም ነበር። ሩታም ደግሞ ከቤት የወጣችሁ በጤናው አይመስለኝም ማለት ነው። እና ዱዋ አርጉላቸው፣ ወደ ራሳቸው እንዲመለሱ ጸሎት አርጉላቸው ማለት ነው። ፈጣሪ ወደ ራሳቸው እንዲመልስላቸው። አትሳደቡ፣ ፎቶ አትዘቅዝቁ፣ comment ላይ ያልሆነ ቃላትን አንናገር ማለት ነው። እስከ መጨረሻው ድረስ እንየው። ከዚህ በኋላ ደግሞ ምን እንደሚመጣ እናያለን ማለት ነው። እና ደግሞ YouTuber ኦች እየፈራ ነው ደረሰ አንዳንድ YouTuber ኦች እያላችሁ ነው። ምንም የፈራችሁት ነገር አልደረሰም። አብርሽና ሩታ አይለያዩም፣ አንድ ናቸው ማለት ነው። ስለዚህ ይለያያሉ ምናምን ብላችሁ አትደሰቱ ማለት ነው። እና አይለያዩም። ምክንያቱም ዳኒ ደግሞ ሽማግሌ የተላከላትን ልጅ ማስኮብለል አልነበረብም። እንደውም አንተ ሁለቱን ለማስታረቅ አንድ ላይ ለማስማመት ትዳሯ ላይ እንድትበረታ ማድረግ ነው። ሩታም ደግሞ ቤትሽን ትተሽ ባልሽን ትተሽ መውጣት አልነበረብሽም። በጣም ስህተት ሰርተሻል አንቺም እና በጤናችሁ አይመስለኝም። ፈጣሪ ልቦና ይስጣችሁ ማለት ነው። ቤተሰቦቼ አትጨናነቁ፣ ሁሉም ነገር ይስተካከላል። ትንሽ ቀን ነው ማለት ነው እና ይስተካከላል። ሁሉም ነገር ወደ ቦታው ይመለሳል። ድዋ ጸሎት አድርጉላቸው የምትወዷቸው ማለት ነው እና ሰላም ዋሉልኝ።